ቀጥታ የስልክ መስመር ላይ ወይዘሮ ሳቴላ ወርቁ ተገኝታለች። አብሮነት የቢዝነስ ማማከርና የስልጠና አገልግሎት እንዲሁም ደግሞ Working Facilitating ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ የሆነችው ወይዘሮ ሙሉቀን ወይም ደግሞ ሳቴላ ወርቁ ቀጥታ ስልክ መስመር ላይ ትገኛለች። Hello።
Hello።
ጤና ይስጥልኝ ሳቱ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። እንግዲህ ቤተሰቦች፣ ሳቴላ ወርቁን ከዚህ አብሮነት ላይ ከምታደርገው ስራ በተጨማሪ ብዙዎቻችሁ በሚዲያ ታውቋታላችሁ። አሻም ቴሌቪዥን ላይ ሳቴላ ሾው የሚል በሴቶች ላይ የሚሰራ ቆንጆ ፕሮግራም አላት። የዛም የፕሮግራም ዋና አዘጋጅ ናት። እንግዲህ አሁን ቀጥታ መስመር ላይ ተገኝታለች። ዛሬ እንግዲህ እንድናወራ የፈለግነው ከዚህ ባለፉት 3 ሳምንታት የሸጋ ትውልድ ማህበር የተለያዩ የክረምት የህይወት ልምምድ ስልጠናዎችን ሲሰጥ ነበር ለትውልድ። እዛ ስልጠና ላይ የራሳቸውን በጎ አሻራ በማሳረፍ ለትውልድ የሚሆን አንዳች ነገር በማበርከት ከጎናችን ከነበሩት ተቋማት መካከል አንዱ አብሮነት የቢዝነስ ማማከርና የስልጠና አገልግሎት ነውና የዛም ስራ አስኪያጅ የነበረችው ሳቴላም በተደጋጋሚ መጥታ ስልጠናውን በመካፈል ልምዷንም ስታካፍል ነበርና ከእሷ ጋር የተለያየ ቆይታ እናደርጋለን። ፕሮግራሙ እንዴት ነበር የሚለው ማለት ነው። እንግዲህ ሳቱ፣ ባለፈው እናንተም ከጎናችን ነበራችሁ ስልጠናው ላይ፣ ስልጠናውን እንዴት አየሽው ከሚለው እንነሳ።
እሺ፣ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ በጣም ትልቅ ስራ እየሰራ ነው ያለው ሸጋ ጨዋታ፣ ሸጋ ትውልድ ሳምሎስ ኮሚኒኬሽን በጣም ትውልድ ላይ ሀገር ላይ ትልቅ ነገር እያደረገ ነው እና በዚህ አጋጣሚ ምስጋናዬን መግለጽ እወዳለሁኝ እና ዛሬም ደግሞ ስለጋበዛችሁኝና የሚሰማኝን ስሜት እንድናገር እድሉን ስላመቻቻችሁልኝ አመሰግናለሁኝ። እንግዲህ በነበረው ስልጠና እኛ ከተሳተፍን ጀምሮ እንደዚሁም በጣም ትልልቅ የሀገራችን ትልልቅ ቦታ ላይ ያሉ ሰዎች የዚህ ስልጠና አካል ነበሩ። እንደዚሁም ደግሞ እኔ እንኳን እውነት ለመናገር ልጆች ማለት ይከብደኛል። ብቻ ግን የነገዋን ኢትዮጵያ ያየንባቸው የሸጋ ትውልድ ሰልጣኞች በጣም የሚገርም ቆይታ ነበር ያደረጉት። ራዕይ ላይ በጣም ሲወራ ነበረ፣ ቴክኖሎጂ ላይ በጣም ሲወራ ነበረ፣ ሀገር በቀል እውቀት ላይ በጣም ሲወራ ነበረ እና እንደ ሀገር ደግሞ በጣም የሚያስፈልገንና መሀል ላይ ዘንግተነው ነበረ። አሁን ግን እግዚአብሔር ፈቅዶ ያው እየተመለሰ ነው ብዬ የማስበው ይሄ ሀገር በቀል እውቀትን ከቴክኖሎጂ ጋርና ከስብዕና ጋር አንድ ላይ አዋህዶ መሄድ ነው እና ይህንን ነገር በደንብ አይቼበታለሁ። እንግዲህ አሁን ላይ ብዙ ቦታ ስልጠናዎች ይደረጋሉ። ብዙ ሰዎች እንደዚህ አይነት platform ኦችን ክረምት ላይ በተለያየ አጋጣሚዎች ሊያደርጉ ይችላሉ። ነገር ግን የሸጋ ትውልድ አንድ ለየት የሚያደርገው ያየው የመጀመሪያው እኛ እንደ ሀገር እየዘነጋ ነው ያለነው፣ ዋጋ እያስከፈለንም ያለው ስብዕና፣ ማንነትን፣ ያው መሰረትን፣ መነሻን፣ በራስ መተማመንን። ብዙ ጊዜ የውጭ ናፋቂዎች ነን እና እኛ እንደ ወላጅም ልጆቻችንም ያንን እያዩ ነው እና የሚያድጉት። ሸጋ ትውልድ ላይ ግን ማንነት ላይ ቅድምም ሲወራ እናንተም ስታወሩት እንደነበረው እኛ የስልጣኔ ተምሳሌቶች ነን፣ እኛ እንደዚህ ነን፣ እኛ እኮ እንዲህ ነን ሲባል ከተረት ያለፈ ነገር ያለ የማይመስለን ትውልዶች አለን እና እዛ ላይ መሰረት ያደረገ ኢትዮጵያዊ ስብዕና ማንነት ላይ ግብረገብ ላይ መሰረት ያደረገ ሀገር በቀል እውቀትን የያዘ እንደዚሁም ደግሞ ቴክኖሎጂን ደግሞ የያዘ እና የሚገርም ድንቅ የሆነ ቆይታ ነበረ። እንግዲህ ከእናንተ ጋር ነበረን ጊዜ እኔ እንደውም አንዳንድ ጊዜ እዛው መሀል እዛ እነዛ ልጆች መሀል ማውራት እስኪከብደኝ ድረስ፣ ምክንያቱም በጣም ገራሚ ልጆች ነበሩ፣ በጣም ድንቅ ልጆች ነበሩ እና የሚገርም ቆይታ ነበረ። የምር እድለኞች ነን ብያለሁ። የዛን ቀን ስናገር እንደሰማኸው ሳሚ፣ ትልልቅ መድረኮች ላይ ቆሜ ሊሆን ይችላል፣ የዛሬው ግን ይለያል ስል ነበር እና የሚገርም ቆይታ ነበረ። በጣም እኛም ተምረንበት ያለፈ፣ ራሳችንን ያየንበት፣ ገብተን ልጆቻችን ላይ መስራት ያለብንን ነገር ያየንበት ድንቅ ጊዜ ነበረ።
እውነት ነው። እንግዲህ እንደ አብሮነት የዛኔ መታችሁ የተለያዩ ልምዶቻችሁን ስታካፍሉም ነበርና እንደው ለልጆች ውስጥ ታካፍሉት ከነበረው ልምድ አንጻርና የልጆቹ አቀባበል ያው ቅድም እንደገለጽሽው ነው፣ እኔም ልጠቅሰው የነበረውን ነገር ነው ደግመሽ የጠቀስሽልኝ። ብዙ ቦታ ሄጃለሁ፣ ብዙ የተለያዩ ትልልቅ ቦታዎች ላይ ተጋብዤም ሄጄ አውቃለሁ። ግን እዚህ ጋር ስመጣ እንደተሰማኝ አይነት ስሜት ተሰምቶኝ አያውቅም ብለሽ ነበር። በተለይ የመጨረሻው ፕሮግራም ላይ አስታውሳለሁ፣ መምህር ሮዳስ የተገኙበት ፕሮግራም ላይ መሰለኝ። እና እንደው እናንተ አብሮነት ከሸጋ ትውልድ ጋር ለመስራት ለምን አስፈለጋችሁ? ምክንያቱም እንደዚህ አይነት ነገሮች በእርግጥ አብሮ ለብቻ የሚሰራ አይደለም እና እንደ አብሮነት ምን ምን ነገሮችን እስቲ አበርክታችኋል የሚለውን ነገር አድማጭም ቢያውቀው ጥሩ ነው። አንድም እናንተንም ለማመስገን ነው አሁን ይህንን ፕሮግራም ማድረግ የፈለግነውና ከዚህ አንጻርም የሚሰማሽን ነገር ብትነግሪኝ ደስ ይለኛል። እሳቱ።
እሺ፣ አመሰግናለሁ ሳሚ። እንግዲህ አብሮነት ከነ መገለጫውም የአዲሱ ትውልድ ገጸ በረከት ነው ብለን የተነሳ ነው። ያ ማለት ከእናንተ ጋር መሆን የፈለግንበትም አንደኛው ነገር አብሮነት ሲቋቋም የመጀመሪያው እኛን መሰረት ያደረገ፣ ማንነታችንን መሰረት ያደረገ፣ ትላንትና የቤታችንን ድግሶች፣ የቤታችንን ሰርጎች፣ የቤታችንን ሀዘኖች ብዙ የሚባል ደረጃ ቢዝነሶችን፣ ትልልቅ ነገሮችን ሲያደርግ እየኖረ አሁንም እያደረገ ያለ ሲያደርግም ደግሞ የኖረ የቤታችን እቃዎች ሳይቀር የተገዛበት ባህላችንን base ያደረገ፣ መደጋገፍን base ያደረገ አንደኛው ትልቁ ባህላችን እቁብ ነው እና ያንን እቁብ በዘመናዊ መንገድ አዋህዶ ይዞ የመጣ ትልቅ በረከት ነው አብሮነት። ሌላው በዚህ ዘመን ላይ ያንተ ጉዳይ ጉዳዩ የሆነ ሰው፣ ያንተ ጉዳይ ቸል የማይመስለው ጊዜ ላይ ከባድ ሩጫ ላይ ነው ያለ ነው እና አብሮነት ግን ራዕይህ ራዕይህ ነው። አንተ ራዕይህን achieve ስታደርግ፣ አንተ ራዕይህን ስትኖር፣ accomplish ስታደርግ አብሮነት የተቋቋመበትን ዓላማ ከግብ ያደርሳል ብሎ የሰዎችን ራዕይ ላይ ተንተርሶ ሀሳብህ ሀሳቤ ነው፣ ችግርህ ችግሬ ነው ብሎ የተነሳ ድንቅ ድርጅት ነው እንግዲህ አብሮነት። እና አንተም እንደምታውቀው በተደጋጋሚ ጊዜ የምናደርጋቸው እያንዳንዱ ነገሮች ኢትዮጵያዊነት ላይ ያተኮሩ፣ የቡና ስርዓታችን ላይ ያተኮሩ፣ የመወያያ መድረኮቻችን፣ ችግሮቻችንን የምንፈታበት። እንግዲህ አብሮነት ቢሮ ስትመጣ ቡና ተፈልቶ ቡና ቁርስ ተዘጋጅቶ ነው የተለያዩ meeting ኦችን የተለያዩ presentation ኦችን የምናደርገውና የሚገርም ኢትዮጵያዊ ባህልን ይዞ የመጣና ለነገዋ ኢትዮጵያ የራሱን አሻራ ለማሳረፍ የተነሳ አሁን ደግሞ እግዚአብሔር ቢፈቅድና ብንኖር ወደ ፋይናንስ ተቋም እየተንቀሳቀሰ ያለ እንግዲህ ትልቅ company ነው እና አብሮነት ከእናንተ ጋር መስራት የፈለግንበት ዋናው ዓላማ እናንተም ነገ ላይ ትውልድ ላይ ሀገር ላይ እየሰራችሁ ስለሆነ እንግዲህ እንደዚህ አይነት ነገሮች ብቻ አይሮጥም፣ በአንድ እጅ አይጨበጨብም። እናንተ ጋር አንድ ያየነው ደስ የሚል ባህል ነበር። መጀመሪያ በአንድ እጅ ይጨበጨባል፣ ከዛ በሁለት ጣት፣ ከዛ በሶስት ጣት እያለ በአምስት ጣት ሲጨበጨብ የሚፈጥረው vibe የሚገርም ነው። ጭብጨባ እያየን ነበረ እና ልክ እንደዛ ሁሉ እናንተም ብቻችሁን ስትወጡ የትም አትደርሱም። እኛም ደግሞ እንደ ሀገር እንግዲህ ትልቅ ነገር ይዘን እስከተነሳን ድረስ ዛሬ መኖር አንድ ትልቅ ራሱን የቻለ ነገር ቢሆንም ለነገ ደግሞ ለእነዚህ ልጆች አሻራ ማሳረፍ ግድ ስለሆነ መተን የመጀመሪያው ልኡካን ቡድኑ መጥቶ ያው እንዳያችሁት ሁላችንም ልምድ አካፍለን ነበረ። ከፋይናንስ ክፍል የመጣ ሰው ነበረ። እንደዚሁ ከ system admin የመጣ ሰው ነበረ። ምክትል ስራ አስኪያጁም እዛ ተገኝቶ ነበረ እና ወደ አምስት ስድስት ሆነን የመጣ ነው። ልምዶቻችንን አካፍለን ነበረ። ከዛ ጋር ደግሞ እነዚህ ልጆች ሲሰለጥኑ እንደ ልጅ ያስፈልጋቸዋል ብለን እንደዚሁ የሻይ ቡና ፕሮግራሞችን ለእነሱ ስናዘጋጅ ነበረ እና ያደረግነው ነገር ትንሽ ነው፣ ግን ደግሞ ዋጋ አለው። ምክንያቱም ህይወት የአንድ ነገር ውጤት አይደለም፣ የብዙ ነገር ድምር ውጤት ነው እና ያደረግነው ብዙ ሆኖ ሳይሆን ግን ደግሞ አጋርነታችንን አብሮነታችንን በማሳየታችን እጅግ በጣም ኩራት ተሰምቶናል። ያው እንግዲህ በተደጋጋሚም እንደተናገርነው ሸጋ ትውልድን አብረን እንደምንቆምና በጋራ እንደምንቆም በሚያስፈልገው ሁሉ እነዚህ ልጆች ለነጋቸው በሚጥሉት መሰረት ሁሉ አብረን እንደምንሆን በዛም አጋጣሚ ያው ቃል ገብተን ነው እና የተመለስነው። ብቻ ምን አለፋ በጣም በጣም ትልቅ እርካታ ነበረ ለእኛም እንደ አንድ achievement ም ቢሮ ላይም discuss ስናደርግ ነበር እና የሚገርም ነበር። ሳሚ thank you ማለት እወዳለሁ። ደግሞ ያንን እድል ተጠቃሚ እንድንሆን ከነዛ ልጆች ጋር አብረን እንድናሳልፍ የድርሻችንን እንድንወጣ ትንሽ የምትመስል ግን ለልጆቹ ትልቅ ማበረታቻ ነው እና ያንን እንድናደርግ ስለ እድሉን ስላመቻቻችሁልን እንደ አብሮነት እጅግ በጣም አድርጌ አመሰግናለሁ።
እውነት ነው። እንግዲህ ሳቱ እርግጥ አሁን የኔና የሳሚ ድምጽ ይመሳሰልባታል መሰለኝ። ቅድምም ስልክ ላይም እንደዚሁ ተመሳስሎባታል። አስመላሽ ነኝ እያወራሁሽ ያለሁት።
አስሜ ይቅርታ፣
ድምጻችን ያው ይመሳሰላል ትንሽ።
ሳሚሮስ ብዬ ሳሚ ነው የሚመጣልኝ ለዛ።
እና በጣም እውነት ደስ የሚሉ ቆይታዎች ነው የነበሩን። ሌላው ልምድ ስታካፍሉ በነበረበት ሰዓት ተማሪዎቹ ላይ የሚታየው በጣም ቆንጆ ነገር ነበር። ቅድም እንዳነሳሽውም ደግሞ የሸጋ ትውልድ የትምህርቱ የሚሰጥበት መንገድ ራሱ በጣም የተለየና በተለይ ደግሞ ከማንነት ጋር ከራስ ጋር የተቆራኙ ማንነታችን ጋር የተሳሰሩ ዘመናዊነትን ሳይጥል ዘመናዊነትን ከጥንታዊ ማንነት ጋር በማስተሳሰር የሚሰጥ ስልጠና ነበረና አንድ ነገር ገርሞኝ ነበር። ከእናንተ ተቋም ከመጣው አንዱ አባላችሁ ውስጥ ጥያቄ ጠይቆ ነበረ። ታስታውሺ እንደሆነ የልጆቹን እድሜ ምናምን እያየ እስቲ አሁን ምን መሆን ነው የምትፈልጉት፣ ፓይለት መሆን የሚፈልግ ምናምን እያለ ሲጠይቃቸው ሁሉም ጸጥ አሉ። ልክ ድሮ በእኛ ጊዜ ማንኛውም በትንሽ እድሜ ልጅ ላይ ያለ ምን መሆን ትፈልጋለህ ሲባል ምንድን ነው የምንለው? ቶሎ የሚመጣልን ህልማችንም ራእያችንም ላይሆን ይችላል፣ ወይም ደግሞ ስለዛ ነገር ጥልቅ እውቀት አይኖረንም። ቶሎ የምንለው ምንድን ነው? ዶክተር እንላለን ወይ ፓይለት እንላለን። ይሄ ሲጠይቃቸው በጣም የሚመልሱለት የሚገርም ነው አለ። ምክንያቱም ሁሉም የየራሳቸው ራዕይ አላቸው፣ መድረስ የሚፈልጉበት መንገድ አለ። መድረስ ለሚፈልጉበት ነገር ደግሞ አሁን እርምጃ ጀምረዋል። ያንን እርምጃ ተንተርሰው ነው እንጂ በእውቀትና በዓላማ ወይም ደግሞ ከጸጋቸውም ጋር አያይዘው ነው እንጂ ዝም ብሎ በተለምዶ የሚሉ አይደሉም። እና እንደነዚህ አይነት ለየት ያለ እስቲ የታዘብሽው ነገር ካለም በዚህ ብታጋሪኝ ደስ ይለኛል።
አስሜ በጣም አመሰግናለሁ። ልክ ነህ። ጌትነት ጸጋ ይባላል። የአብሮነት የ training department head ነው እና ይሄንን ጥያቄ ጠየቃቸው በጣም ነበር surprise የሆነው። እኛም የዛን ቀን እንዳየኸው ብዙ ጊዜ እውነትህን ነው። በእኛ ዘመን ግዴታ እስኪመስል ድረስ ፓይለት፣ ኢንጂነር፣ ዶክተር በቃ በጣም አብዛኞቻችን እንዲህ ነበር የምንለው ልጆች ሆነን። ሸጋ ትውልድ ላይ ግን ያየኋቸው ልጆች በጣም ያስገረመኝ በዚህ እድሜ አሁን ላይ ምን መሆን እንደሚፈልግ clearly ያውቃሉ። አብዛኞቹ ከቴክኖሎጂ ጋር የተያያዘ ነገር ሲያወሩ ነበር፣ እኛ ራሱ ግራ እስኪገባን ድረስ። እንደዚሁም ደግሞ ስፖርተኛ መሆን የሚፈልጉ ሲናገሩ ነበረ። ግን አየህ አሁን እኔ አንድ ጊዜ አሁን ለምሳሌ ጎሏል ብዬ የማስበው ነገር ምንድን ነው? ብዙ ጊዜ ወላጆች እንደው የሸጋ ትውልድ ወላጆችንም በዚህ አጋጣሚ ማመስገን እንፈልጋለሁኝ እና ብዙ ጊዜ ወላጆች እኛ ያጣነውን ነገር ልጆቻችን ላይ እንፈልጋለን። እኔ ዶክተር መሆን እፈልግ ነበረ። ከዛ በኋላ ያው ህይወት በሌላ አቅጣጫ ወሰደችኝ። ልጄ ላይ ግን ያንን ነገር ማየት እፈልጋለሁ። እንደዚህ አይነት የተሳሳተ ልጆችን በሚፈልጉት ዓላማ ማያስኬድ ምናልባት አሁን ጎሏል ብዬ የማስበው እግር ኳስ ተጫዋች መሆን የነበረበት ሰውዬ ዶክተር ሆኗል። ዶክተር መሆን የነበረበት ሰውዬ እግር ኳስ ተጫዋች ሆኗል። እንደዚህ አይነት መፋለሶች ስላሉ የምንፈልገውም ውጤት እየመጣ አይደለም፣ እርካታም እየመጣ አይደለም እና ሸጋ ትውልድ ላይ ግን ያየሁት clearly ልጆች መሆን የሚፈልጉትን ነገር ያውቃሉ። ሲያውቁ ደግሞ ማለት ሲናገሩ ደግሞ በ confidence ነው። ከዛ ደግሞ ያንን ነገር እንዴት እንደሚያሳድጉት ጭምር ያውቃሉ። አይገርምም?
በጣም ይገርማል።
ሁለተኛ ነገር ለምሳሌ አንድ ሰው እግር ኳስ ተጫዋች ከሆነ ሌላ እውቀት አያስፈልገውም ማለት አይደለም። ስለዚህ ያንንም እውቀት ደግሞ አማክለው የያዙ ልጆች ናቸው። የሚገርምህ ታደንቃላችሁ ወይ ተብሎ ሲጠየቁ የሚያደንቋቸው ሰዎች እንኳን በቃ ከአገር ውስጥ እከሌ ከውጭ እከሌ እያሉ የማለት ነገር አለና እጅግ በጣም ያስገረመኝ እንግዲህ ትንንሽ ልጆች ናቸው ካቢማቹ እና በጣም surprise ያደረገኝ ነገር ያ ነው። ሁለተኛ በቴክኖሎጂ ቅርብ መሆናቸው፣ በሀገራዊ እውቀት በጣም ቅርብ መሆናቸው። ትዝ ይልህ እንደሆነ በመጨረሻው ቀን መጋቢ ሐዲስ ዶክተር ሮዳስ መጥቶ ያንን የቁጥር ያንን የፊደል ቀመር ሲናገር በቃ እኛ ራሱ ምንም ለካስ ታች ታች እያየን ነው እንደ ዶሮ እንደ ንስር ሳንኖር ማለፍ የቻልነው ማለት እየኖርንም ያለ ነው። ለካስ በጣም አጎንብሰናል። ቀና ብንል ኖሮ እያንዳንዱ ነገር ቀመር ነው። Even ሰው የሚኖርበትን እድሜ ሳይቀር ማግኘት እንደሚችል ማወቅ እንደሚችል ሳይቀር ሲነገር ነበር። እና እንግዲህ አስበው እንዴት መጥቀውና ይሄንን ነገር እኔ በዚህ እድሜ ነው ያ ማወቅ የቻልኩት። እነሱ ግን early በልጅነታቸው ትዝ ይልህ እንደሆነ ስንላቸውም የነበረው እድለኞች ናቸው። እኛ በ30 ዓመታችን ነው ራዕያችን ያገኛል። እናንተ ግን early ነው ራዕያችሁን ያገኛችሁት። በዛ ላይ ደግሞ እንደ ሸጋ ትውልድ አይነት የሚያግዝ ድርጅት፣ እንደ አብሮነት አይነት ራዕይ ራዕይ ነው የሚል ድርጅት እያገኙ እያደጉ ያሉ ልጆች ናቸውና እድሉን ተመቻችቶላቸዋል። ሁለተኛ እነሱም ደግሞ ለዛ ready ናቸው፣ ለመቀበል ready ናቸው። አንዳንድ ጊዜ እኮ ጠይቀንም ለመቀበል ready አይደለንም እና እነሱም ለመቀበል ready ናቸው። ወላጆቻቸውን በጣም ነው የሚያግዟቸው። ይዘው ይመጣሉ። እንዳየኸው እንግዲህ ይዘዋቸው ይመጣሉ፣ ይዘዋቸው ይመልሷቸዋል።
እዛው ውለው
የሚገራርሙ ድንቅ እናቶችም ጭምር ነው ያየሁት እና ሸጋ ትውልድ ላይ የምር እጅግ በጣም በተስፋ ተሞልቼ የነገዋን ኢትዮጵያ እንዴት የተመቻቸች እንደሆነች ለልጆቻችን ተስፋችንን ሰንቀን ነው የዛሬ ልፋታችን ለነገ ትልቅ fruitful የሆነ ነገር እንደምናገኝበት እንደ አብሮነትም ያንን አይተን ነው የመተመለስ ነው። ምክንያቱም ምን መሰለህ አስሜ፣ አንዳንዴ ትልልቅ ሀሳቦች ይዘህ ስትመጣ እንደ አብሮነት አይነት የራስን ጥቅም ብቻ ሳይሆን mutual የሆነ benefit ይዞ የመጣ፣ ቅድም እንዳልኩ ራዕይ ራዕይ ነው። የአንተ ራዕይ ሲሳካ የድርጅቱ ራዕይ ይሳካል ብለህ ትልቅ ራዕይ ይዘህ ስትመጣ ቻሌንጁ ከባድ ነው እንደሚታወቀው እና በዛ challenge ውስጥ ስናልፍ give up ታደርጋለህ እንደ ሰው። ምናልባት ዛሬ እንትን ያልኩት ነገር እውነት ለነገ ትውልድ ይሆናል ወይ ብለህ ትጠይቃለህ። እንደ አገር ደግሞ እያሳለፍናቸው ያለናቸው ነገሮች ያስፈሩናል አይደል? ነገ ላይ ምን ትሆን ይሆን ሀገር ብለን እንሰጋለን። ይህንን ሁሉ ነገር ግን የምር ልባችንን ሙልት አድርገውት እንድንመለስ አድርገውናል ሸጋ ትውልዶች። እና እናንተም እንግዲህ ይህን የተቀደሰ ዓላማ እንድታስቡ ራዕዩን በልባችሁ ያሳደረውን እንግዲህ እግዚአብሔርን ማመስገን ፈልጋለሁ በዚህ አጋጣሚ። ምክንያቱም ትልልቅ ራዕይ የሚሰጠው ለሚወጡት ሰዎች ስለሆነ ማለት ነው። ሂደቱ ከባድ እንደሆነ እኔም ስለማቅ፣ በምን አይነት ሁኔታ ውስጥ እንደምታልፉ ስለማቅ፣ እንግዲህ ይህንን በልባችሁ ያሳደረ እግዚአብሔር ብርታቱን ሰጥቷችሁ ደግሞ እንደ በቀደም እንዳየናቸው አይነት ልጆች በየጊዜው የተለያዩ ልጆች እያወጣችሁ የነገዋን ኢትዮጵያ አብራችሁ እንድትሰሩ ስለተመቻቸላችሁ እግዚአብሔርን ማመስገን ፈልጋለሁ። እውነት ለመናገር
እውነት ነው። እኛም ሁሌ ደስ ይለናል። ሳሚ እንዲሁም ብዙ ጊዜ አንድ የሚለው አባባል አለ። እኔ ከልጆች ጋር በመዋሌ እድሜን የበለጠ ልጅ እያረኩት ነው የሚሄደው ምናምን የሚለው ነገር አለ እና እንደነዚህ አይነት ደግሞ ልጆች እንዳልሽው ልጆች የሚባሉ አይነት አይደሉም።
እውነት ነው።
በጣም በዛ እድሜያችን እኛ እርግጥ ምን አይነት አስተሳሰብ ላይ ነበርን ብለን ስንጠይቅ ሁሌ ራሳችንን በጣም እስኪገርመን ድረስ የምንደነቅባቸው ብዙ ብዙ ልጆች ነው ያሉትና ለዚህም ደግሞ የራሳችንን አሻራ ለማኖር በመቻላችን በእውነት በጣም ደስ ይለናል። እንደ አብሮነትም ያሉ ተቋማት ከጎናችን ስለሚቆሙ፣ ሀሳባችንን ስለሚጋሩ፣ ቅድም እንዳነሳሽው ነው ሀሳብን የሚጋራ ማግኘት በጣም ከባድ ነገር ነው። የሆነ ትልቅ ሀሳብ ይዘሽ መጥተሽ ያንን ሀሳብ የሚጋራሽን ማግኘት ቀላል ነገር አይደለምና እንደ አብሮነትም አብራችሁን ስለተሳተፋችሁ እጅግ አድርጌ አመሰግናለሁ። እንዲያውም የመጨረሻ አካባቢ ላይ እንደ ወላጅም ልጠይቅሽ፣ አሁን ቅድም ያነሳሽው ጥሩ ነገር አለ። ካሊል ጅብራን ምን ይላል? ለልጆች ፍቅራችሁን እንጂ ሀሳባችሁን አትጫኑባቸው፣ ምክንያቱም ልጆች የራሳቸው ሀሳብ አላቸው የሚል አንድ ትልቅ አባባል አለው ስለ ልጆች ሲናገር። ቅድም ካነሳሽው ጋር ላያይዘው ፈልጌ ነው። እኛ በራሳችን መሆን የማንችለውን ነገር ልጆች ላይ እንጭንና ልጆች አለቦታቸው እንዲገኙ እናደርጋለን። ሸጋ ትውልድ ላይ ያሉ ወላጆች ግን በሚደንቅ ሁኔታ ልጆቻቸውን ፍላጎታቸውን ይከታተሏቸዋል። ከዚህ በፊት አንስተን ነበረ፣ የተለያዩ ፕሮግራም ሰርተናል። በልጆች ፍላጎታቸውን እንዲያገኙ ወይም ተሰጥኦአቸውን፣ መክሊታቸውን፣ ጸጋቸውን እንዲያገኙ ወላጆች ሊኖራቸው የሚገባው አስተዋጽኦ ምንድን ነው የሚለውን ነገር በተደጋጋሚ እናነሳ ነበረና የሸጋ ትውልድ ላይ ያሉ ልጆች ወላጆች ደግሞ ለዚህ በጣም ብዙ ጥሩ ምሳሌ ሊሆኑን የሚችሉ ናቸው። ጠዋት ይዘዋቸው መጥተው እዛው ውሎ አብረዋቸው ውለው ራሱ ይዘዋቸው የሚመልሷቸው አሉና እንደው ለወላጆች በዚሁም አንድ መልእክት እንድታስተላልፊ ነው። ማድረግ የሚገባን ልጆቻችንን ወደ ተሰጥኦአቸው እንዲሄዱ አንቺም እንደ ወላጅ ምን መደረግ አለበት የሚለውን ነገር ታነሽልኛለሽ። ከዛም ደግሞ መጨረሻ ላይ ማስተላለፍ የምትፈልጊውን ነገር ልታነሺ ትችያለሽ ሳቴላ።
እሺ አስሜ በጣም አመሰግናለሁኝ። እንግዲህ ሁልጊዜ በተደጋጋሚ ጊዜ እኔ ፕሮግራሜ በአሸም ሲቲም በቴሌቪዥን ፕሮግራሜ ላይ ሴቶች ላይ ትልቁ ማጠንጠን የፈለግነው አንደኛው ይሄ ነው እና ወላጆች የልጆቻቸውን የነገ ነገር ለመገንባት የራሳቸው አስተዋጽኦ አላቸው። ግን አንድ መዘንጋት የሌለብን ነገር አስሜ፣ አንተም እንዳልከው እኛ እንደውም ትላንትና ማታ ይመስለኛል ከልጆቼ ጋር ከልጆቼ እና እንደዚህ የወንድሞቼ ልጆች ምናምን አብረው እኔ ጋር እረፍት ያሉና ስናወራ ነበር። ምን እየተባባልን ነበር? ወላጆች ለልጆች ምናቸው ናቸው ብዬ ጠይቄያቸው ነበር እና ያውም ጠባቂያቸው ይሉኛል፣ ደስታቸው ይሉኛል፣ እንቋቸው ይሉኛል እና ብዙ ሲሉ ነበር። እና አንድ እውነታ ግን መካድ የሌለብንና መጨረሻ ላይ ከእነሱ ጋር የተማመን ነው፣ ወላጆች ለልጆች ማለት ልጆች ለወላጆች የአደራ ልጆች ናቸው። እንግዲህ ሁላችንም የፈጠረ አንድ አካል አለ አይደል? እኛ ምክንያት ነን ልጆቹን እዚህ ምድር ላይ እንዲመጡ እኛ ምክንያቶች ነን። የፈጠረን ሁላችንንም አንድ አምላክ ስለሆነ ማለት ነው። ስለዚህ እኛ ምክንያት ሆነን እነዚህ ልጆች ካመጣን የኛ አደራዎች ናቸው። ያ ማለት ወደ ራዕያቸው እንዲሄዱ፣ ወደሚፈልጉት ነገር፣ ወደ ተፈጠሩበት ዓላማ እነሱ ብቻ የሚሞሏት የሆነች ቀዳዳ አለች። እያንዳንዳችን የምንሞላት የሆነች ቀዳዳ አለች እና ወደዛች እንዲሄዱ እኛ ማበረታታት፣ ፍላጎታቸውን መለየት እንጂ የእኛን ተጽዕኖ እኛ ምን መሆን የምንፈልገውን እኛ ያጣነውን ነገር እነሱ ላይ መጫናችን ቅድም አንተም እንዳልከው ከባድ ነውና እንደ ወላጅ እንግዲህ አንድ ማስተላለፍ የምፈልገው መልእክት እኛ ልጆቻችንን መንገድ ጠራጊዎች፣ መንገድ አካል ማለት መሪዎች እንዴት ነው የሚባለው? እነሱ ሲሄዱ እየተከተልን ማስተካከል እንጂ ከኛ የሚጠበቀው ና በዚህ ጋር ካልሄድክ፣ ና ሯጭ ካልሆንክ፣ ና ዶክተር ካልሆንክ፣ ና ሳይንቲስት ካልሆንክ እያልን ምንጎትትበት ነገር ብናቆም ነገ ልጆቻችን ራዕያቸውን ሲኖሩ፣ በነገራችን ላይ ህይወት ተምሮ የሆነ ስራ ይዞ ወልዶ ከዛ አግብቶ ከዛ ወልዶ ከዛ መሞት አይደለም አይደለም። እያንዳንዳችን የተፈጠርንበት ነገር አለ። ስለዚህ ያንን እንዲያገኙ እኛ የራሳችንን የድርሻችንን መወጣት አለብን። ልጆቻችንን በትኩረት ማየት አለብን። በየቀኑ የሚያሳዩቸው activity ዎች ወደ ራዕያቸው የሚመራቸው ስለሆነ እየተከተልን የእነሱን ነገር ማየት፣ ትኩረት መስጠት፣ ጊዜ መስጠት አለብንና እንደ ወላጅ ሸጋ ትውልድ ላይ ያየሁት አንድ quality ነገር ይሄ ነው። ልጆቻቸውን ወዴት መሄድ እንዳለባቸው ስለሚያውቁ እነሱ የድርሻቸውን ነው የሚወጡት እና በዚህ ጋር ካልወሰድኩ አሁን እኛ አገር ላይ በጣም እየተቸገረን ያለ ነው ምንድን ነው፣ ልጆቻችን እንግሊዝኛ ሲናገሩ ነው እውቀት ያላቸው ይመስላል። Even ትምህርት ቤት ስናስገባ የትኛው ግብረገብ ያለው ትምህርት ቤት ነው፣ የትኛው ጋር ቢሆን ልጄ ይቀረጻል አንልም። የትኛው ጋር እንግሊዝኛ ይናገራል ነው ትልቁ ነገራችን። እና ይህንን ነገር ትተን ልጆቻችንን ያስፈልጋል፣ ቋንቋ አያስፈልግም እያልኩኝ አይደለም። ቋንቋ ደግሞ big deal አይደለም። ቤት ውስጥ በ conversation ሊመጣ የሚችል ነገር ነው። እሱ ሳይሆን ልጄን ባስገባው የነገውን ነገር መሰረት የሚጥልለት ትምህርት ቤት ማን ነው? የት ጋር ባውለው የት ምን ተምሮ ይመጣልኛል? ምክንያቱም አበሻ ምን ይላል? የምትውልበትን ንገረኝና ማንነትህን እነግርሃለሁ ይላል። እና የት ነው ልጆቼን ማውለው? ልጆቼ ጓደኞቻቸው እነማን ናቸው? የት አድርጌ ባሳድገው ነው ልጄ በግብረ ገብ የታነጸ ማንነት የሚኖረው? ምክንያቱም በጣም ብዙ እኮ ዶክተሮች አይተናል አይደል? በጣም ትልልቅ foul የሚሰሩ ሱሰኛ የሚሆነው ሰው ወደማይገባ መንገድ የሚሄደው ዶክተር ስለሆነ ኢንጂነር ስለሆነ ወይም ሳይንቲስት ስለሆነ ሳይሆን ራዕዩን ስላገኘ ነው። ቅድም እንዳልኩት ሳይንቲስት መሆን የሚገባው ሰው ሌላ ቦታ ላይ ካዋልከው effort ኡንም አያወጣም፣ እሱም ደስተኛ አይሆንም። እንደውም ጭራሽ ደስታ ፍለጋ ወደማይሆን አቅጣጫ ሊሄድብን ይችላል። ስለዚህ ራዕያችንን እኛም እናቶች፣ ቤተሰቦች የራሳችንን ራዕይ አብረን መኖር መጣር፣ በተረፈ ደግሞ ልጆቻችን ወደዛ እንዲሄዱ ወደሚፈልጉት ወደ የራሳቸው passion እንዲሄዱ ከኛ የሚጠበቀው መንገዶችን ማስተካከል፣ platform ኡን መዘርጋት ስለሆነ የሸጋ ትውልድ ወላጆች እዚህ ላይ በጣም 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 አድርጌ ማመስገን እፈልጋለሁ። እና ዛሬ የሚያደርጓቸው ነገሮች ያው ህይወት የመዝራትና የማጨድ አይደለም፣ በደንብ አድርገው እንደሚያጭዱ ለሀገርም የሚተርፉ ልጆች እያመጡልን ስለሆነ በጣም አድርጌ አመሰግናለሁኝ።
እሺ፣
ልፋታችሁ ዛሬ ድካማችሁ፣ ጊዜያችሁን ሰጥታችሁ አብራችሁ ለልጆቻችሁ ራዕይ ደፋ ቀና ማለታችሁ ትክክለኛ ውሳኔ ነው እና በርቱልኝ ለማለት እወዳለሁ።
እጅግ አድርገን እሺ፣
በመጨረሻ እንግዲህ አስተላልፊ ስላልከኝ እድሉን finalize ላድርግና ይህንን እድል ላመቻቻችሁልን ለእናንተ ትልቅ ነገር እየሰራችሁ ላላችሁ የሸጋ ትውልድ ቤተሰቦች በጠቅላላ በሸጋ ትውልድ ላይ ላላችሁ እንግዲህ መርሃ ግብሩ ደስ ይል ነበር አይደለ?
አዎ፣ እሺ፣ እሺ፣
ችግኝ ተከላ ነበረው። በጣም ደስ የሚል ከተፈጥሮ ጋር በጣም related የሆነ ትልቅ ሰፊ ፕሮግራም ነበር። የክረምቱ ፕሮግራም ነው እና አብዛኛው ላይ ያው እኛም ለመሳተፍ ሞክረናል። ይህንን ላደረጉ ለሸጋ ትውልድ አጋሮች፣ ቤተሰቦች፣ መስራቾች፣ የቦርድ አባላት ሁሉንም በጣም አድርጌ ትልቅ ስራ እየሰራችሁ ነው እና በርቱልኝ ማለት እወዳለሁ። በመቀጠል እንግዲህ እንደ አብሮነት ደግሞ ይህንን እድል አብረን እንድንሳተፍ ምክንያት የሆኑ ሀሳቡ ሲመጣልንም እሺ ብለን አብረን እንድንሄድ የተባበሩ የአብሮነት አመራሮችን በጠቅላላ እጅግ ጊዜ ስለሰጣችሁ ለእነዚህ ልጆች አብረን እንድንሄድ፣ አብረናቸው እንድናሳልፍ፣ አብረናቸው ጊዜ እንድንሰጥ ሙሉ ትኩረታችሁን ስለሰጣችሁ ብዬ በጣም አድርጌ ለአመራሮች በጠቅላላ፣ ለአብሮነት ቤተሰቦች በጠቅላላ በጣም አድርጌ አመሰግናለሁ። በመቀጠል እንግዲህ እንበርታ፣ እጅ ለእጅ ተያይዘን የነገዋን ኢትዮጵያ ላይ አሻራችንን እናሳርፍ፣ ዛሬን እንኖር። አብዛኛው ጊዜ ዛሬ ላይ ትንሽ እየተሸወድን ያለ ነው። ለነገ የሆነ መሰረት የጣልን ይመስለንና ዛሬያችንን እንገብራለን። ህይወት ግን ዛሬን የምትገብርላት ጣዖት አይደለችም። ዛሬን ትኖራለህ፣ ለነገ ደግሞ መልካም ፍሬን ትዘራለህ ነውና ዛሬን በአግባቡ እንኖር። ዛሬ ፍቅር ለሚገባ መስጠት ለሚገባን ሰው ፍቅር እንስጥ። ዛሬ ማካፈል ለሚገባን ሰው እናካፍል። ዛሬ ጊዜ መስጠት የሚገባን ሰው እንስጥ እንላለን። እንደ አብሮነት እኛም እያደረግን ያለነው እንደ ድርጅት ይህንን ስለሆነና ለአብሮነት ቤተሰቦች፣ ለሸጋ ትውልድ ቤተሰቦች፣ ለመላው እንግዲህ ፕሮግራም ለሚከታተሉ ሁሉ እግዚአብሔር እንግዲህ ሀገራችንን ይባርክልን፣ አብረን እንስራ፣ አብረን እንለወጥ ለማለት እወዳለሁ። እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን ወይዘሮ ሳቴላ ወርቁ የአብሮነት የቢዝነስ ማማከር ስልጠና አገልግሎትና Work Facilitating ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ናት። ከኛ ጋር በተያያዘ ምን አይነት ስራ አብረን ስንሰራ እንደነበረ አጠቃላይ ማብራሪያውን ስለሰጠሽን እጅግ አድርገን እናመሰግናለን። ለወደፊትም በብዙ ጊዜ አብረን እንደምንሰራ ተስፋ እናደርጋለን። መልካም ምሽት ይሁንልሽ።
እሺ፣ እኔም አብረን እላለሁ። እንግዲህ ቅድም እንደተናገርኩት ለሁላችሁም መልካም ምሽት። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ተባረኩ።
እናመሰግናለን።